ጦርነቱ ተጠናክሮ ቀጥሏል። ዩክሬን ቀን ከሌት በሩሲያ መድፎች ስትደበደብ ሮጦ ማምለጥ የቻለ ወደ ጎረቤት ሀገሮች ይገባል። ጦርነቱ ከተጀመረ እስካሁን ከ2.7 ሚሊዮን በላይ ዩክሬናዊ ከሀገር ተሰዷል ነው የሚለው የመንግስታቱ ድርጅት። ሙትና ቁስለኛውን ቤት ይቁጠረው። የግጭቱ ማብቂያም የቭላዲሚር ፑቲን እቅድና የፍላጎታቸው ገደብ የት ድረስ ሊሆን እንደሚችል አይታወቅም። ለጊዜው የሚባል ካለ በአንድ በኩል ጦርነት፣ በሌላ በኩል ማርከሻው የሰላም ንግግር እየተካሄደ ስለመሆኑ ብቻ። 19 ቀናት ያስቆጠረውን ግጭት ለማስቆም ዛሬ የተጀመረው አዲስ ዙር ውይይት እንዳለፉት ንግግሮች በግንባር ሳይሆን በቪዲዮ ኮንፈረንስ እየተካሄደ መሆኑ ይነገራል። በዚህኛው አራተኛው ዙር ውይይት እንደተለመደው ተኩስ አቁምና የሩሲያ ጦር ሙሉ በሙሉ ከዩክሬን ለቆ ይውጣ የሚሉ ዋነኛ ጉዳዮችን ያካተተ ነው ተብሏል። እስካሁን ባለው ሂደት ሰላማዊ ሰዎችን ለማስወጣትም ሆነ ለሰብአዊ ተግባራት እንቅስቃሴ 10 መተላለፊያዎች እንዲኖሩ ተስማምተዋል። በዚህ እልህ አስጨራሽ ድርድር የዩክሬንን ሰላምና ጸጥታ የሚያስጠብቅ ተጨባጭ ውጤት እንዲገኝ ትግል እናደርጋለን ብለዋል የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ። ሕዝብ በጉጉት የሚጠብቀው የሁለቱ ሀገራት ፕሬዝዳንቶች ግንኙነት የተሳካ ይሆን ዘንድ የተቻለው ሁሉ እንደሚደረግም አረጋግጠዋል። የድርድሩ አንዱ ዓላማም ፑቲንና ዜሌንስኪ ተገናኝተው የሚነጋገሩበትን መንገድ ማመቻቸት እንደሆነ ይነገራል። የሩሲያ ተደራዳሪ ቡድን አባል ለሀገሪቱ ቴሌቪዥን በሰጡት መግለጫ ከሰላም ንግግሩ ተጨባጭ መሻሻል ማየታቸውን የገለጹት በዝርዝር ባይናገሩም፣ በሌላ በኩል የዩክሬኑ ፕሬዝዳንት ዜሌንስኪ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ነፃ የበረራ ቀጠና እንዲያቋቁም የጀመሩትን ውትወታ ዛሬም ቀጥለውበታል። በምዕራባዊ ለቪቭ ከተማ ጥቃት መፈጸሙን ተከትሎ ነው ፕሬዝዳንቱ ከበረራ ነፃ ቀጠና ያቋቁም ዘንድ ጥሪ ያቀረቡት ለኔቶ። የዩክሬንን ሰማይ ከበረራ ነፃ ካላደረጋችሁ የጊዜ ጉዳይ ካልሆነ በቀር የሩሲያ ሚሳኤል በኔቶ ክልል መውደቁ አይቀርም ብለዋል ፕሬዝዳንቱ። ኔቶ እስካሁን ምላሽ አልሰጠም። ዩናይትድ ስቴትስና የአውሮፓ አጋሮቿ ግን ገንዘብና ወታደራዊ ድጋፍ ወደ ዩክሬን መላካቸውን ቀጥለዋል ነው የሚባለው። በሩሲያ ላይ የሚጣለው ማዕቀብ እንዲሁ። ከማዕቀብ ባለፈ በግጭቱ በአካል የመሳተፉን አስፈላጊነት ግን እነ አሜሪካም አሁንም ያመኑበት አይመስልም። ከሩሲያ ጋር በቀጥታ ጦርነት መግጠም ሦስተኛውን የዓለም ጦርነት ይቀሰቅሳል ሲሉ ነው የአሜሪካው ፕሬዝዳንት ጆ ባይደን ያስጠነቀቁት። ከዚያ በመለስ ግን የዩክሬንን መንግስትና ሕዝብ በቻሉት ሁሉ ለመደገፍ ቃል ገብተዋል ጆ ባይደን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር ባካሄዱት ውይይት። የውጭ ተዋጊዎች ጦርነቱን እንዲቀላቀሉ በሁለቱም ተፋላሚ ወገኖች በኩል እየተደረገ ያለው ጥሪ በበርካታ ወገኖች ዘንድ ስጋት መፍጠሩ ይነገራል። ሩሲያም ሆነች ዩክሬን ከመላው ዓለም በጦርነቱ ለመካፈል ፈቃደኛ ለሆኑ ዜጎች ጥሪ እያቀረቡ ናቸው። ዩክሬን እስካሁን ከ52 ሀገራት 20 ሺህ የሚጠጉ ፈቃደኞችን ስትመዘግብ፣ በሩሲያ በኩል ፕሬዝዳንት ቭላዲሚር ፑቲን የውጭ ተዋጊዎች ሞስኮን እንዲቀላቀሉ ፈቅደዋል ነው የተባለው። በዚህም መሠረት መከላከያ ሚኒስቴር እንዳለው ከመካከለኛው ምስራቅ ከ16,000 በላይ ተዋጊዎች ሊቀላቀሉ ተዘጋጅተዋል። በዩክሬን በኩል የሚሰለፉ ተዋጊዎች ታዲያ እንደ ነፍሰ ገዳይ ይታያሉ ነው ያለው የሞስኮ መንግሥት። በዚህ ሁሉ መሃል የሁለቱ ልዕለ ሀያላን የአሜሪካና ቻይና ንትርክም ተደጋግሞ ይሰማል። ቻይና ለሩሲያ ወታደራዊና የኢኮኖሚ ድጋፍ እንዳትሰጥ ዋሽንግተን አስጠንቅቃለች። ስማቸው ያልተጠቀሰ የአሜሪካ ባለሥልጣናት ሩሲያ ወታደራዊና የኢኮኖሚ ድጋፍ እንድትሰጣት ቻይናን ጠይቃ ነበር ብለዋል። በተለይም ድሮኖችን ጨምሮ ወታደራዊ ቁሳቁሶች ላይ ያተኮረ የድጋፍ ጥሪ በቀጥታና በድብቅ በተካሄደ ግንኙነት። እናም ቤጂንግ ለሩሲያ ማንኛውንም ድጋፍ ከማድረግ እንድትቆጠብ የባይደን አስተዳደር አስጠንቅቋል። በሩሲያ ላይ የተጣለውን ማዕቀብ የሚጥስ ምንም አይነት ድጋፍ አንፈቅድም ነው ያለችው አሜሪካ። ቻይና ግን በዩክሬን ጦርነት ከሩሲያ በኩል የእርዳታ ጥሪ አልቀረበልኝም ስትል ውንጀላውን ውድቅ አድርጋለች። የቻይና ውጭ ጉዳይ መስሪያ ቤት ቃል አቀባይ በሰጠው ጋዜጣዊ መግለጫ አሜሪካም መሠረተ ቢስ መረጃ ከማሰራጨት እንድትቆጠብ አስጠንቅቋል። በዩክሬን ጉዳይ የቻይና አቋም ግልጽ ነው። ሁለቱ ወገኖች የሰላም ንግግር እንዲጀምሩ ቤጂንግ ገንቢ ሚና ተጫውታለች። በእሳት ላይ ነዳጅ ማርከፍከፍ ሳይሆን ውጥረትና ግጭት ቀንሶ ዲፕሎማሲያዊ መፍትሔ እንዲመጣ ግፊት እያደረገች መሆኗን፣ ራሷ ሞስኮም ብትሆን ቻይናን ድጋፍ አልጠየቅኩም ስትል ይፋ አድርጋለች። በዩክሬን የጀመረችውን ተልዕኮ ሙሉ በሙሉ ለመፈጸም የሚያስችል በቂ ወታደራዊ ቁሳቁስ እንዳላት በማስታወቅ